ጤና ይስጥልኝ። የኮፓ ሊበርታዶሬስ የሩብ ፍጻሜ ጨዋታዎች የሁለተኛ ቀን ጨዋታዎች ዛሬ የሚቀጥሉ ይሆናል። ትናንት ሌሊት የቺሊው ኮሎ ኮሎ እና የአርጀንቲናው ሪቨር ፕሌትን የሁለተኛ የመልስ ጨዋታቸውን አድርገው እንግዲህ በሞኑመንታል ስቴዲየም ሪቨር ፕሌት 1-0 በማሸነፍ በአጠቃላይ ውጤት 2-1 በሆነ ውጤት ወደ ግማሽ ፍጻሜ አልፏል ማለት ነው። እንግዲህ ሪቨር ፕሌት ቅርብ ጊዜ ወደ ቡድኑ በተመለሰው በቀድሞ ተጫዋቻቸው እንዲሁም ከሪቨር ፕሌት የምንጊዜም ታላላቅ አሰልጣኞች ውስጥ አንደኛው በሆነው በማርሴሎ ጋላርዶ አማካኝነት ነው የሚሰለጥነው። ማርሴሎ ጋላርዶ ከሪቨር ፕሌት ጋር ከዚህ በፊት 2014 ላይ በታላቁ ኡራጓዊ ተጫዋች በኤንዞ ፍራንቺስኮሊ አማካኝነት ወደ ቡድኑ መጥቶ እዛም አሰልጣኝ ሆኖ ከ2014 እስከ 2019 ይመስለኛል ቆይታ አድርጎ ነበር። በዚህ ጊዜ ውስጥም ሁለት ጊዜ የኮፓ ሊበርታዶሬስ ሻምፒዮን ሆኗል። 2015 እና 2018 ላይ። 2019 ላይ ደግሞ ለፍጻሜ ደርሶ ለፍላሜንጎ ተሸንፎ ነበር። ከዛ ባለፈ ለግማሽ ፍጻሜ በሁለት አጋጣሚዎች ደርሶ ነበር። በአንዱ አጋጣሚ በፓልሜራስ ተሸንፎ ነው ከግማሽ ፍጻሜ የቀረውና ከሪቨር ፕሌት ጋር ብዙ ስኬቶችን ማስመዝገብ የቻለ አሰልጣኝ ማርሴሎ ጋላርዶ በተጫዋችነትም ብዙ ስኬቶችን ከሪቨር ፕሌት ጋር አስመዝግቧል። ወደ አውሮፓ ሄዶ እንግዲህ ከሞናኮ ጋር የሊግ ዋን ሻምፒዮን መሆን ችሏል። ፒኤስጂም ተጫውቷል። እንግዲህ በደንብ እንግዲህ ቀደም ብሎ እግር ኳስን ለተመለከትን ማርሴሎ ጋላርዶ በደንብ የምናውቀው አርጀንቲና ተጫዋች ነው ማለት ነው። እንግዲህ ወደ ቡድኑ ተመልሷል። የትናንቱ ደግሞ የሊበርታዶሬስ ወይም የሌሊቱ ጨዋታ ልዩ ነበር ለሱ፣ ምክንያቱም በአሰልጣኝነት ሕይወቱ 100ኛው የሊበርታዶሬስ ጨዋታውን ያደረገው ማለት ነው። በውድድሩ ታሪክ ከ100 በላይ፣ 100ና ከ100 በላይ የሊበርታዶሬስ ጨዋታዎችን በአሰልጣኝነት የመሩ ከዚህ በፊት ሁለት አሰልጣኞች ብቻ ነበሩ። አንደኛው አሰልጣኝ ኮሎምቢያዊ ጋብርኤል ኦቾዋ ኡሪቤ ነው። እንግዲህ ኦቾዋ ኡሪቤ ማለት ወደ 115 የሚደርሱ የሊበርታዶሬስ ጨዋታዎችን መምራት ችሏል ማለት ነው። በአብዛኛው ያሰለጠነው ቡድን የኮሎምቢያውን ሚሎናሪዮስ ነው። ከሚሎናሪዮስ ጋር ብዙ የኮሎምቢያ የሊግ ዋንጫዎችን ማሸነፍ የቻለ አሰልጣኝ ነው። Actually የሊበርታዶሬስን ዋንጫ ወይም የሱድ አሜሪካንን ዋንጫ ማንሳት ባይችልም ብዙ የሊበርታዶሬስ ጨዋታዎችን በመምራት እንግዲህ ቁጥር አንድ ነው ማለት ነው። ሁለተኛው አሰልጣኝ ደግሞ ኡራጓዩ ሉዊስ ኩቢላ ነው። ኡራጓዩ ሉዊስ ኩቢላ በተጫዋችነት ወደ ስፔን መጥቶ ለባርሴሎና መጫወት ችሏል። ከባርሴሎና ጋር የኮፓ ዴልሬ አሸናፊ መሆንም ችሏል። በተረፈ በአሰልጣኝነት እንግዲህ የኡራጓይ ክለቦችን ማሰልጠን ችሏል ማለት ነው። እንደነ ናሲዮናል፣ እንደነ ፔኛሮል ጋር ማሰልጠን ችሏል ማለት ነው። በዋናነት የሊበርታዶሬስም በአሰልጣኝነት አሸናፊ መሆን ችሏል። ከፓራጓይ ኦሎምፒያ ጋር በመሆን እንግዲህ የሊበርታዶሬስን ማሸነፍ ችሏል። እንግዲህ ከነዚህ ሁለቱ አሰልጣኞች ቀጥሎ እንግዲህ ሶስተኛው አሰልጣኝ መሆን ችሏል ማለት ነው። ማርሴሎ ጋላርዶ 100ኛውን ጨዋታ በማድረግ ማለት ነው። ካደረጋቸው 100 ጨዋታዎች ውስጥ ወደ 94 የሚጠጉ ጨዋታዎችን ያደረገው ከሪቨር ፕሌት ጋር ነው። የቀሩትን ስድስት ጨዋታዎች ደግሞ ከኡራጓዩ ናሲዮናል ጋር ነው። በነገራችን ላይ ማርሴሎ ጋላርዶ የእግር ኳስ ሕይወቱን ማጠናቀቂያው አካባቢ ወደ ኡራጓይ ሄዶ ለኡራጓዩ ናሲዮናል መጫወት ችሏል። ለናሲዮናልም ሲጫወት የናሲዮናል የኡራጓይን ፕሪሜራ ዲቪዥን ወይም የኡራጓይን ሊግ ማሸነፍ ችሏል 2010-11 ላይ። ከዛ በመቀጠል ደግሞ በቀጣዩ season 2011-12 ላይ የቡድኑ ዋና አሰልጣኝ በመሆን ደግሞ በአሰልጣኝነት ከናሲዮናል ጋር ሻምፒዮን መሆን ችሏል ማለት ነው። ከዛ በኋላ ነው ወደ ሪቨር ፕሌት መሄድ የቻለው። ከሪቨር ፕሌት በኋላ ደግሞ እንግዲህ ወደ ሳውዲ አረቢያ ሄዶ ያልተሳካ ጊዜ አሳልፎ ነው እንግዲህ ወደ ሪቨር ፕሌት አሁን የተመለሰው ማለት ነው። እና እንግዲህ 100ኛ ጨዋታውን ማድረግ ችሏል። ካደረጋቸው 100 ጨዋታዎች ውስጥ በተለይ ከሪቨር ፕሌት ጋር ካደረጋቸው 94 የሊበርታዶሬስ ጨዋታዎች ውስጥ 45ቱን ማሸነፍ ችሏል። 33 ጊዜ አቻ መውጣት ችሏል። 16 ጊዜ ደግሞ ተሸንፏል። ከናሲዮናል ጋር የቀሩትን ስድስት ጨዋታዎች ነው ያደረገው። ከስድስቱ ሁለቱን ሲያሸንፍ አራቱን ደግሞ ተሸንፏል ማለት ነው። ስለዚህ በአጠቃላይ ከ100 ውስጥ ወደ 47 የሚሆኑ ጨዋታዎችን ማሸነፍ ችሏል ማለት ነው። Almost ወደ ግማሽ የሚጠጉ ጨዋታዎችን ድል ማድረግ ችሏል ማለት ነው ማርሴሎ ጋላርዶ።
እንግዲህ ሪቨር ፕሌት ግማሽ ፍጻሜ መግባት ችሏል። የሪቨር ፕሌት ደግሞ ተጋጣሚ ለመሆን ዛሬ ሌሊት 7 ሰዓት ላይ የብራዚል ክለቦች የሆኑት አትሌቲኮ ሚኔሮ እና ፍሉሚኔንሴ የሚገናኝ ይሆናል። በመጀመሪያው ጨዋታ በማራካና ፍሉሚኔንሴ አትሌቲኮ ሚኔሮን 1-0 በሆነ ውጤት ማሸነፍ ችሏል። በሊማ አማካኝነት በተቆጠረች ግብ ማለት ነው። ሊማ ተቀይሮ ገብቶ ነው ይህን ግብ ያስቆጠረው። ዛሬ የመልሱን ጨዋታ ማለት ነው በኤምአርቪ አሬና አትሌቲኮ ሚኔሮ በቤሎ ሆሪዞንቴ የሚደረግ ይሆናል። እንግዲህ አትሌቲኮ ሚኔሮ ፊት መስመሩ በዋናነት የሚመራው በቀድሞ የባየር ሊቨርኩሰን ተጫዋች በሆነው በፖሊኒዮ እና በሀልክ አማካኝነት ነው ማለት ነው። የቀድሞ የፖርቶ ተጫዋች ማለት ነው። በእነሱ አማካኝነት የሚመራ የፊት መስመር ነው ያለው። በሶስት ተከላካዮች የሚጫወት ቡድን ነው። በአርጀንቲናዊ በቀድሞ የባርሴሎና ተጫዋች በገብርኤል ሚሊቶ አማካኝነት የሚሰለጥን ቡድን ነው። እንግዲህ አትሌቲኮ ሚኔሮ ጋብርኤል ሚሊቶ ወደ አትሌቲኮ ሚኔሮ ከመምጣቱ በፊት የአርጀንቲኖስ ጁኒየርስ አሰልጣኝ ነበረ። በቡድን ውስጥ ከነ ሀልክ እና ፖሊኒዮ በተጨማሪ በግራ wing back ቦታ ላይ አራና አለ። መሀል ላይ ደግሞ more የፈጠራውን ስራ የሚሰራው የቀድሞ የኤቨርተን ተጫዋች በርናንድ ነው ማለት ነው። በፍሎሚኔንሴ በኩል ፍሎሚኔንሴ በብዙ አጋጣሚዎች ብዙ ነገር ተናግሬያለሁ። ማኖ ሜንዜስ ዋና አሰልጣኙ ነው። እንግዲህ አንድሬ ከቡድኑ ከተለያየ በኋላ በተወሰነ መልክ መሀል ላይ እንግዲህ የተወሰነ adjustment ማድረግ ተገዷል። ቡድኑ በአብዛኛው በርናል የአንድሬን ቦታ በመሸፈን ከማርቲኔሊ ጋር በሁለት pivot ለመጫወት ይሞክራል ቡድኑ። በተረፈ ፊት ላይ በካዮ ኦሊያስ አማካኝነት ፊት መስመሩ ይመራል። ጋንሶ ደግሞ የ10 ቁጥር ሚና ይዞ ይጫወታል ማለት ነው። እና ጆን አሪያስ እና ሰርና ሌሎቹ ተጫዋቾች ናቸው። እንግዲህ ዛሬ ሌሊት 7 ሰዓት ላይ የሚጠበቅ ጨዋታ ይሆናል። የዚህ ጨዋታ አሸናፊ ከሪቨር ፕሌት ጋር የሚገናኝ ሲሆን በሌላኛው ጨዋታ ደግሞ ሌሊት 9 ሰዓት ተኩል ላይ ማለት ነው ሌላ የሚጠበቅ ጨዋታ አለ። በሁለቱ ሌሎቹ የብራዚል ቡድኖች በቦታፎጎ እና በሳኦ ፖሎ አማካኝነት ማለት ነው። እንግዲህ ቦታፎጎ የሊጉም የብራዚል ሴሪያ መሪ ነው። በጣም ጥሩ form ላይ ያለ ቡድን ነው። ምናልባት ያለፉት ሁለት season ኦች የ South America ምርጡ ቡድን ተብሎ ምናልባት ሶስት ቡድኖች ቢጠቀሱ አንደኛው ሊሆን ይችላል ብዬ አስባለሁ። የዚህ season ደግሞ ምርጡ ቡድን ነው ማለት ይቻላል ደቡብ አሜሪካ ላይ። ባለፈው አመት ላይ እንግዲህ የብራዚል ሴሪያን ለረዥም ሳምንታት ሲመራ፣ በሰፊ ነጥብ ልዩነት ሲመራ ቆይቶ በመሀል አሰልጣኝ ለውጥም ሉዊስ ካስትሮ ወደ ሳውዲ አልናስር ከሄደ በኋላ ከዛ ብሩኖ ላዥ የቡድኑ አሰልጣኝ ሆኖ ቡድኑ እንግዲህ አቋሙ ወርዶ በኋላ ላይ እንግዲህ ተበልጦ ፓልሜራስ ሻምፒዮን መሆን ችሎ ነበር ብራዚል ሴሪያን። አሁንም ሴሪያውን እየመራ ነው፣ ግን ፓልሜራስ በቅርብ ርቀት በ3 ነጥብ ልዩነት ነው እየተከተለ ያለው። አሁንም ተመሳሳይ እጣ እንዳይገጥማቸው ያስፈራል። ነገር ግን ቡድኑ በጣም ጥሩ ቡድን ነው። ጥሩ ስብስብም ያለው፣ በጥሩ ሁኔታ አቅማቸውን እያሳዩ ያሉ ቡድኖች ናቸው። የቀድሞ የሪያል ቤቲስ ተጫዋች፣ በቅርብ ጊዜ ለብሔራዊ ቡድኑ ላይ የመጀመሪያውን ጥሪ ያገኘው ሉዊስ ሄንሪኬ ያለ መስመር ላይ ጥሩ የግራ እግር ያለው ተጫዋች ነው። እንደገና አልሜዳ አለ፣ ሳቫሪኖ አለ 10 ቁጥር ላይ። ሌላኛው ደግሞ በ October የዓለም ዋንጫ ማጣሪያ ላይ ምናልባት ለብራዚል ብሔራዊ ቡድን የመጠራት እድል አለው የሚባለው ኢጎር ሄሱስ አለ ፊት መስመር ላይ ማለት ነው። ኢጎር ሄሱስ በዋናነት የመጣው የቲኩኒሆን ቦታ እንደ backup ሆኖ ለማገልገል ነበር። ነገር ግን በዋናነት ተሰልፎ ቲኩኒዮም እንግዲህ ወደ ተጠባባቂ ቦታ ሄዶ ትልቅ አገልግሎት እየሰጠ ነው። መሀል ላይም እንደ ፍሬታስ አይነት ጥሩ ተጫዋች አለ ማለት ነው። ግራ መስመር ተከላካይ ላይ ደግሞ የቀድሞ የማንቸስተር ዩናይትድ እና የአልናስር ተጫዋች አሌክስ ቴሌስ አለ ማለት ነው። እና በጣም በብዙ መልኩ ጥሩ ቡድን ነው። ግብ ጠባቂውም ጆን ሌላኛው ለብራዚል ብሔራዊ ቡድን ምናልባት ጥሪ ሊያገኝ ይችላል ተብሎ የሚጠቀስ ተጫዋች ነው። በሳኦ ፖሎ በኩል እንግዲህ ሳኦ ፖሎ የሚሰለጥነው በአርጀንቲናዊ በዙቤልዲያ አማካኝነት ነው። እንግዲህ ሳኦ ፖሎ ላይ የቀድሞ የቶተናምን የፒኤስጂ ተጫዋች ሉካስ ሞራ አለ። ሉካስ ሞራ more አውሮፓ ላይ ከምናውቀው የመስመር አጥቂነት more central የሆነ ኃላፊነት ተሰጥቶት ቡድኑን እያገለገለ ይገኛል። ከዛ በተጨማሪ የቀድሞ የባየር ሙኒክ የቀኝ መስመር ተከላካይ ራፊና ቡድኑ ላይ አለ። ይሄ በሶስት center back ኦች ነው ቡድኑ የሚጫወተውና እንደ right wing back ሆኖ ራፊኒያ ቡድን ውስጥ አለ። እድሜው ቢገፋም ወደ 39 ዓመት ነው። በግራ ደግሞ በተቃራኒው የ23 ዓመት ታዳጊ ዌሊንግተን አለ ማለት ነው።
ተጨማሪ የቀድሞ እንዲሁም የባየር ሙኒክ ተጫዋች ሉዊስ ጉስታቮ ከሁለቱ pivot ኦች አንደኛ ሆኖ ይገኛል ማለት ነው። እንግዲህ ይቺም ጨዋታ በጣም ጥሩ ጨዋታ ነው ይሆናል ተብሎ የሚጠበቀው። የመጀመሪያው ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። አሁን ዛሬ በኒልተን ሳንቶስ፣ በቀድሞ የብራዚል ታላቅ ተጫዋች እና የቦታፎጎ legend የቀኝ መስመር ተከላካዩ በኒልተን ሳንቶስ ስም በተሰየመው ስታዲየም የመልስ ጨዋታ ይደረጋል። ቦታፎጎ በነገራችን ላይ የሚሰለጥነው በፖርቹጋላዊ አርቱር ኮርጌ አማካኝነት ነው ማለት ነው። ጨዋታው ለሊት 9:30 የሚደረግ ይሆናል። የእነዚህ ጨዋታ አሸናፊ ደግሞ ነገ በኡራጋዩ ፔኛሮል እና ከፍላሚንጎ አሸናፊ ጋር በግማሽ ፍጻሜ የሚገናኙ ይሆናል ማለት ነው። ነገ የመልስ ጨዋታቸውን ፍላሚንጎና ፔኛሮል የሚያደርጉ ይሆናል። ፔኛሮል የመጀመሪያውን ጨዋታ ከሜዳ ውጪ ማራካና ላይ ፍላሚንጎን 1-0 ማሸነፉ የሚታወስ ነው። ነገ የመልስ ጨዋታ ኡራጋይ ላይ የሚከናወን ይሆናል ማለት ነው። ጨዋታው በኋላ ከዛሬው ጨዋታ በኋላ አንዳንድ ስለ ጨዋታው ነጥቦችን ለማንሳት የምሞክር ይሆናል። አመሰግናለሁ። መልካም ጊዜ።